بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። طيب ትላንት ያየነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ላይ አቡ ጣሊብና ባለቤታቸው ኸዲጃ ረዲየላሁ ዐንሃ ወደ አኺራ ከሄዱ በኋላ የመካ ሙሽሪኮች ያደርሱባቸው የነበረው ጭቆናና ግፍ አይሎ እንደነበረና ነብዩ መሐመድም ሰለላሁ ዐለይሂ ወሰለም በዚሁ ምክንያት ይሰማቸው እንደነበረ፣ ጫናው ተጽዕኖ ይፈጥርባቸው እንደነበረ አይተናል። ዛሬ አላህ ካለ የምናየው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ጣይፍ የተደረገው ጉዞን ይሆናል። الرسول صلى الله عليه وسلم في الطائف. وفي هذه الظروف قصد رسول الله صلى الله عليه وسلم، يعني ትላንት እንዳልነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ላይ የነበረው ሁኔታ በተለይ ከአቡ ጣሊብ ሞት በኋላ የከፋ ስለነበረ ከዚህ ለመሸሽና ለዳዕዋቸው ሌላ ከለላ የሚሆንላቸው አካል ለማግኘት ወደ ጣይፍ ለመሄድ ወስነው ጉዞ ጀመሩ። ምን ይላል? وفي هذه الظروف አይ በዚህ በነበረው ሁኔታ መካ ላይ የእነዚህ የሙሽሪኮች ሁኔታ በጠነከረበት ጊዜ ቀሰደ ረሱሉላህ ሰለላሁ ዐለይሂ ወሰለም الطائفة ወደ ጣይፍ ለመሄድ ወሰኑ ወይም ደግሞ ወደዛ አሰቡ። ረጃአ አን የስተጂቡ ሊዳዕወቲሂ የጣይፍ ሰዎች የእሳቸውን ዳዕዋ ይቀበላሉ በሚል ዳዕዋቸውን ተቀብለው ለዳዕዋቸው ከለላ ይሰጡኛል በሚል ወደዛ ለመሄድ ወሰኑ። አው ይኡቡሁ ወይ ደግሞ ሊያስጠጓቸውና ከለላ ሊሰጧቸው በነፃ ወደ እስልምና የሚያደርጉትን ጥሪ ማድረግ እንዲችሉ ያደርጉልኛል በሚል ማለት ነው። ወይንሱሩሁ ሊረዷቸው። ፈኸረጀ ኢለይሃ ማሺያን አላ ቀደመይሂ። ጣይፍ ማለት ከመካ ወደ 100 ኪሎ ሜትር አካባቢ ይርቃል። በእግራቸው ጉዞ ጀመሩ። ወመዐሁ መውላሁ ዘይድ ኢብኑ ሐሪተተ ከእሳቸው ጋር አብሮ ኻዲማቸው ዘይድ ኢብኑ ሐሪታ የተባለው ሰው ነበረና ለሁለት ሆነው ነው መንገዱን የጀመሩት ማለት ነው። وكان كلما مر على قبيلة في الطريق دعاهم إلى الإسلام። በጣይፍ ጉዞአቸው ላይ በየመንገዱ በተለያየ ቦታ ላይ የሚያገኟቸውን ቀቢላዎች ወይም ደግሞ ሰዎችን ወደ እስልምና ጥሪ ያደርጉላቸው ነበር። ማለት ላ ኢላሃ ኢላላህ እንዲሉና ወደ እስልምና ውስጥ እንዲገቡ በዚያው እግረ መንገዳቸውን ዳዕዋ እያደረጉ ነበር። ሐታ በለገ الطائف ጣይፍ እስኪደርሱ ድረስ በዚህ ሁኔታ ነበር ዳዕዋ እያደረጉ ነበረ ጉዟቸውን የቀጠሉት ማለት ነው። ወነዘለ አላ ثلاثة إخوة من رؤساء ثقيف። ከዚያ ጣይፍ ከደረሱ በኋላ የጣይፍ ሰቂፍ የሚባለው ጎሳ ጣይፍ ውስጥ የሚኖረው ጎሳ ሰቂፍ ይባላል። የዚህ ጎሳ ዋና ዋና አሉ የሚባሉ ትላልቅ ሰዎች ፈደዓሁም ኢለ الإسلام ከዚያም እነዚህን ሶስቱን ሰዎች ወደ እስልምና ጠሯቸው፣ ዳዕዋ አደረጉላቸው። ወኢላ ኑስረቲሂ እንዲሰልሙና ለዳዕዋቸው ከለላ እንዲሰጧቸው ጥገኛ አድርገዋቸው በጣይፍ ላይ ነፃ ሆነው ዳዕዋቸውን እንዲያደርጉ ጠየቋቸው። አላ ተብሊግሂ ማለት ዳዕዋቸውን ማለት ነው፣ ሪሳላቸውን እንዲያደርሱ። ፈለም የስተጂቡ ለሁ እሺ አላሏቸውም፣ አልተቀበሏቸውም። በል ረዱ ዐለይሂ አስዋ ረዲን እንደውም በጣም የሚያስጠላ መጥፎ የሆነ ምላሽ ሰጧቸው። ማለት አክብረው እንደ መቀበልና የጠየቁትን ጥገኝነት ሰጥተው ለዳዕዋው ከለላ እንደ መስጠት እነርሱ ግን በጣም የሚያስጠላ አይነት አመላለስ ነው የመለሱባቸው። ፈተረከሁም የዚህን ጊዜ እሳቸው ጥለዋቸው ወቀሰደ አልአኸሪን ሌሎች ከዚያ ከእነርሱ በታች በደረጃ ያሉ የሰቂፍ ጎሳ ጣይፍ ውስጥ ያሉ ሰዎች ጋር እንቅስቃሴ ማድረግ ጀመሩ። ወደዓሁም ኢላ ቀቡል الإسلام ወኑስረቲሂ ሌሎችንም አሁንም ወደ እስልምና እንዲመጡና ለሳቸው ከለላ እንዲሰጧቸው እንዲረዷቸው ከዳዕዋቸው ጎን እንዲሆኑላቸው ጠየቋቸው። ወለም የዘል የንተቂሉ ሚን ረኢስን ኢላ ረኢስ አሁንም የዳዕዋ የሚያደርጉላቸው ሰዎች ምላሽ ቆንጆ ምላሽ አይሰጧቸው፣ እሺ የሚል ነገር አያገኙም፣ ተስፋ አይቆርጡም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንዱ እምቢ ሲላቸው ወደሚቀጥለው ይሄዳሉ እንጂ ተስፋ ቆርጦ በዛው አያቆሙም፣ ወይም ደግሞ ወደ መካም አልተመለሱም። ሁሉንም አዳረሱላቸው በዚህ መልኩ ማለት ነው። ፈለም የትሩክ አሐደን ሚን አሽራፊሂም ኢላ ወከለመሁ አንድንም ትልቅ ሰው የተባለ ጣይፍ ውስጥ የሚገኝ ሰው አልተውም፣ ሁሉንም አናገሩ።
وقضى في ذلك 10 أيام በዚህም ሁኔታ 10 ቀን አካባቢ ጣይፍ ላይ አሳለፉ። لم يجب له أحد በዚህ በ10 ቀን ቆይታቸውና ባደረጉት ዳዕዋ አንድም ሰው ለዳዕዋቸው ምላሽ አልሰጠም። ምን ማለት ነው? እስቲጃባ አላደረገላቸውም። እሺ ብሎ ወደ እስልምና የገባላቸው የለም። ጥገኛም እንዲሆኑ ማለት እሺ በቃ ችግር የለም እኔ ጋር ሆነ ወይም ደግሞ በእኔ ከሌላ ዳዕዋህን ማድረግ ትችላለህ ብሎ ይህንን ምላሽ የሰጣቸው ማንም የለም። ሁሉም በጣም የሚያስጠላ አይነት ነገር ነበር ከእሳቸው ጋር ሲያሳልፉ የነበሩት ማለት ነው። በል ቃሉ ለሁ እኽሩጅ ሚን በለዲና፣ እንደውም ቶሎ ብለህ በአስቸኳይ ከሀገራችን ውጣ አሏቸው። አንተኛ እንድንሰልም ነው የምትጠይቀው፣ እዚህ ሆነህ ሰዎችን ወደ እስልምና እንድትጠራ ቶሎ ብለህ ከሀገራችን ይህን ሀገራችንን ለቀህ ውጣ አሏቸው። ወአግረው ብሂ ስብያነሁም ወሱፈሃአሁም፣ እንደውም እነዚህ ህፃናቶችንና እንዲሁም ደግሞ ዘገምተኛ የሆኑ ሰዎችን ምን እንዲያደርጓቸው፣ እንዲያባሯቸው፣ እንዲያሳድዷቸው፣ እንዲያሰቃዩቸውና አዛ እንዲያደርጓቸው አነሳሱባቸው። ወአቢደሁ ማለት እነርሱ ኻዲሞቻቸውን አገልጋዮቻቸውንም ጭምር ማለት ነው። ይህን ሰውዬ ከዚህ ሀገር አስወጡልን ማለት በማንኛውም መልኩ ደብድባችሁም ይሁን ምንም አድርጋችሁ ብቻ አስወጡት ብለው ህፃናቶች እነዚህ ሞኝ የሆኑና አገልጋይ ሰዎችን በአጠቃላይ አስነሱባቸው። ፈለማ ተሀየአ ወኸረጀ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ተስፋ ቆርጠው ለመውጣት ተዘጋጅተው እየወጡ ባሉበት ሁኔታ ላይ ወቀፉ ለሁ ፊ ሰፈይኒ በሁለት ሰፍ ቆሙባቸው መንገድ ላይ ሲመለሱ ማለት ነው። ወደ መካ በቃ እምቢ ሲሏቸው ጥሪያቸውን አንቀበልም ሲሉ ሊመለሱ ወደ መካ ሊመለሱ መንገድ ሲጀምሩ በሁለት ሰፍ ቆመው በሁለት ተርታ ቆመው መሃል አድርገዋቸው ግራና ቀኝ ቆሙባቸው። ወአኸዙ የሱቡነሁ ወየሽቱሙነሁ ይሰድቧቸው ጀመር ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። ተራ ሰዎች ህፃናቶች ማለት ነው። እነዚህ አገልጋይ ሰዎች የአላህን መልእክተኛ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ክብራቸውን እየነኩ በጣም ይሰድቧቸውና ያንቋሽሿቸው ጀመር። ወየርሙነሁ ቢልሒጃረቲ ከዚያም ከግራም ከቀኝም በድንጋይ እየወረወሩ ይመቷቸው ጀመር። ሐታ አድመው አቂበይሂ ወቀደመይሂ ሁለት እግሮቻቸው ደም በደም እስኪሆኑ ድረስ፣ ወሐታ እኽተደበ ነዕላሁ ቢደም ያደረጉት ጫማ በደም እስኪጨማለቅ ድረስ። በዚህን ጊዜ ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጭንቀታቸው ደሙ መሬት እንዳይነካ ነበር ይላሉ። እነርሱ ይቀጠቅጧቸዋል፣ በዚህ መልኩ ያሰቃዩቸዋል። ይሄ ደም መሬት እንዳይነካና አላህ በላ እንዳያመጣባቸው ይጨነቁ ነበር ይላሉ። የእሳቸው ጭንቀት ያ ነበረ። ሱብሃንአላህ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለም እዝነት እንጂ አላክንህም አላቸው አላህ። አላህ ያኒ የሚገርም ጌታ ነው። በዚህ መልኩ እንዲህ አይነት ስቃይ አደርሰውባቸው ግራና ቀኝ ሆኖ መንገዳቸው ላይ በሚወጡበት መንገድ ላይ እንኳን በሰላም እንኳን ከሀገራቸው እንዲወጣ አልፈቀዱላቸው። ወካነ ዘይድ ብን ሐሪሳ ረዲየላሁ ዐንሁ የቂህ ቢነፍሲሂ። ዘይድ ብን ሐሪሳ ይሄ አገልጋያቸው አንድ ሰው ነው፣ ምን ያርግ? እነርሱ በጣም ብዙ ናቸው። ግራና ቀኝ መንገዱን ከበው ነው።